በዚህ መልኩ አይደለም። ሙሐደራ ስትሰጡ ስርዓት ይኑራችሁ። ሃይማኖታችሁን አትንኩ፣ ሌላውንም አትንኩ፣ አታስነኩ። ያ خلاص እኔ እኮ ዝም ብለህ ነበረ ግን እናንተ
ህፃን ልጅ ነው የመሰለችኝ ማለት እኔ እኮ ዝም ብልል ነበር ምናምን ያለችው ቃል በጣም ተመችተኛለች እንጂ አድርጊያታለሁ ማለት ነው። እኔ እኮ ዝም ብልል ነበር።
ለማንኛውም ሙሉን ዩቲዩብ ላይ ለቅቄያለሁኝ። ከፈለጋችሁ ሄዳችሁ፣ ካልፈለጋችሁ የራሳችሁ ጉዳይ። ማንም ሰው ግን እንዳይ
ሀዚዛ ነሽ መዚዛ ተብዬ እህታችን በመጀመሪያ ተውባ አድርጊ፣ ሸሃዳ ያዢ፣ ከአላህ ጋር ታረቂ፣ እርቅ ፍጠሪ። አላህ ከያዘን እኮ አያድርስ ነው። ሰው የያዘሽ እንዳይመስልሽ። በአላህ ከተያዝሽ ተያዝሽ ነው። በአላህ ጀርባ ከታየሽ ታይ። አላህ ጀርባው ካዞረብሽ ዞረብሽ ነው። አለቀ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላምታ ይድረሳችሁ። ዛሬም ባበደ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ከጎን ያለችው የደወል ምልክቷን ታ አድርጓት አንዴ ብቻ ማለት ከዛ ሁሌ የሚለቃቸው ቪዲዮዎች ወደ እናንተ ይደርሷችኋል። እንዲሁም ቪዲዮን like አድርጉት ማለት ነው። የዛሬው የሰሞኑ ቡጡ ቡጥ በሚል ርዕስ መጥቼላችኋለሁ ማለት ነው። ቡጡ ቡጡ ምን መሰላችሁ? ያው በእምነት ዙሪያ ነው። እኛም የሚጠቅመን ትምህርት ያለው ቪዲዮዎች አሉ። በነዛ ቪዲዮዎች ዙሪያ react እናደርጋለን ማለት ነው። አዚቲ እንግዲህ ያልተቻለችም ምላስ ካላችሁ ሰውን ታንጋጋላችሁ ማለት አዚቲ ምላስ አላት። በቃ የምላስ ብጥብጥ ብለናታል። የምላስ ብጥብጥ አሁን እንውጣታለን በደንብ አድርገን ማለት ነው። ዝግጁ ናችሁ?
ኢንሻአላህ አላህ ይወፍቀን። አሚን በሉ። አላህ ይወፍቀን። አሚን። ምክንያቱም የዛሬ ዓመት ከኛ ጋር የነበሩ እህት ወንድሞቻችን ወደ አኺራ የሄዱ አሉ እና እኛንም ደግሞ አላህ እንዲወፍቀን፣ አላህ ይህን የተቀደሰ ወር የቁርአን የወረደበትን ወር አላህ እንዲወፍቀን ኸይር ስራችን እንድናበዛ እንግዲህ ካሁኑ ንያችንን ማስተካከል አለብን።
አሜን።
አንዳንድ አላስፈላጊ ነገሮችን social media የምንጠቀም ሰዎች ያው ማስተካከል አለብን እና ይሄን ለማለት ነው። ኢንሻአላህ የኢባዳ ወር እንደሚሆን ተስፋ አደርጋለሁ። አላህ እንግዲህ ረመዳንን መጥቶ ከሚጠቀሙበት ሰዎች አንዱ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
በዛ እኔ እኮ ዝም ብለህ ነበረ ግን
አንድ የተመቸችኝ ነገር አለ እዚች ጋ ማለት ነው። ህፃን ልጅ ነው የመሰለችኝ ማለት እኔ እኮ ዝም ብልል ነበር ምናምን ያለችው ቃል በጣም ተመችተኛለች እንጂ አድርጊያታለሁ ማለት ነው። እኔ እኮ ዝም ብልል ነበር።
እናንተ ዝም አትሉም። አንዱ ጥፋት ሌላውን በጥፋት ላይ ጥፋት ነው እየተጨማመረ ያለው እና አንዳንዴ ዝምታ መልስ ይሆናል፣ ግን ደግሞ አንዳንዴ መናገር መቻል አለብን። ይኸውላችሁ በሚሊዮኖች የሚቆጠሩት ህዝቦች የሚከተሉትን ሃይማኖት ይዛችሁ የማይሆን ነገር አድርጋችሁ ይሄ የግል ህይወቴ ነው፣ ይሄ የግል እንትን ነው አይቻልም። የራሳችሁን ሃይማኖት አቋቁማችሁ ከሆነ ማነፍስኩም ግን አንድ በሚሊዮን የሚቆጠር ሰው የሚከተለውን እምነት ይዘን አይመለከተንም ማለት አንችልም። ምን አለ መሰላችሁ እናንተ የኔን ሃይማኖት ለማክበር እኔም መምሰል አይጠበቅባችሁም። ጌታችሁን ማስከፋት አይጠበቅባችሁም። እኔም እንደዛው። መከባበርና መመሳሰል የተምታታብን ይመስለኛል። ወላሂ ነው የምላችሁ። መከባበር ማለት የኔ የሆነ አውዳመት ወይም ኢድ ወይም አረፋ ሲመጣ ሃይማኖታዊ ክብረ በዓሌ በሰላማዊ መንገድ እንዲያልፉ የምችሉትን ነገር ታደርጋላችሁ። እኔም የሌላው አውዳመት ሲመጣ ያ በዓል በሰላማዊ መንገድ እንዲያልቅ የምታደርገውን ነገር እንደ አንድ ኢትዮጵያዊ ታደርጋለህ። ግን መመሳሰል ደግሞ አይጠበቅብን። ራሳችንን ሆነን መብቃቃት ወላሂ እንችላለን። በነገራችን ላይ ይታዘቡናል። ለምሳሌ እኔ አላህን አስቀፍቼ አላህን አስቆጥቼ እናንተን ወድጃለሁ ብዬ የሆነ ነገር ባደርግ እቺ ለጌታዋ ያልተገዛች ለእኔ ፍቅር ይኖራታል ብለው ወላሂ በዱንያም በአኺራም ሁለቱንም ነው የምናጣው። ምክንያቱም እነሱ አምላካቸውን ስለሚፈሩ፣ ሌሎቻችሁም እንደዛ ከእግዚአብሔር ሕግጋት ወጥታችሁ እኛም ምሰሉ አንልም።
አይኖርም።
ምክንያቱም ለእግዚአብሔር ያልተገዛች ለእኔ ፍቅር ይኖርሻል ብዬ አልገምትም። ስጋና ደሙን አፍሶልኛል ለምትይው አምላክሽ የእሱን ቃል ጥሰሽ መተሽ እኔ ጋር ያንን ነገር ብታደርጊ ወደሽ ነው ልልሽ አልችልም። ምክንያቱም እኔና አንቺ በምድር እንድንገናኝ በምድር ያገናኘን እሱ አንቺን የፈጠረው አምላክ ነው። አንቺን በዱንያ ላይ የሰጠኝ አላህ ነው። ልክ እንደሰጠኝ ወይ እኔን ወስዶ ወይ አንቺን ወስዶ ወይ የሆነ ነገር ፈጥሮ ሊያለያየን ይችላል። ስለዚህ ከሱ አንቺን ላስቀድም አልችልም። መከባበርና መመሳሰል ሌላ ነው። ከዛ በተረፈ እባካችሁ ከመንገድ የወጡ እህቶቻችሁን በክርስትና የሚሆን በእስልምና፣ እኔ በእስልምና ያለውን ነገር ልንገራችሁ። ከእስልምና የወጣችሁ ወይም ደግሞ ወንጀል ስትሰራ ያየናትን አንዲት እህታችን በወንጀሏ ልክ እኛ ተምነን ልናከፍራት አንችልም። አንዳንዶቻችሁ የጀነት ቁልፍ በእጃችን ነው ትላላችሁ። ተገቢ አይደለም። ሌሎች እስልምናን የሚያዩት በእኔና በአንተ በአንቺ ነው።
ቁርአን አንብበው አይደለም እስልምናን የሚያውቁት። ቁርአን ያነበቡ ሰዎች ናቸው ቁርአኑ የሚለውን የሚያንጸባርቁት። እስልምና በእኔና በእናንተ እየታየ እቺ ልጅ ከወንጀሏ ወጣች ተብሎ ሀራም ነገር ሲታይ እሷን መግፋት ምን ይሉታል? አይናችን ውስጥ ያለውን ግንድ ሳናይ የሰው አይን ውስጥ ያለውን ጉድፍ ለማውጣት አንሯሯጥ። ማንም ከወንጀል የጸዳ አይደለም። ንጹህ ብትሆን እዚህ ምን እንሰራለን? አላህን ፍሩ፣ አላህን ፍሩ። በዚህ መልኩ አይደለም። ሙሐደራ ስትሰጡ ስርዓት ይኑራችሁ። ሃይማኖታችሁን አትንኩ፣ ሌላውንም አትንኩ፣ አታስነኩ። ያ ኸላስ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ ዛሬ የሆነ ቪዲዮ መጥቶልኝ አሁን ከደቂቃዎች በፊት ማለት ነው። ያንም ቪዲዮ ገብቼ ሳይ አንዳንድ ሰዎች በሆነች እህታችን ላይ duet ሰርተው እንደሰደቧት ነገር ነበር እሷ የተናገረችው። ወላኪን እኔ አላየሁትም እነሱ የተሳደቡበትን ቪዲዮ ማለት ነው። ወላኪን የእሷን ቪዲዮ እነሱ እሷን የተቹበትን አሊያም ደግሞ የማይሆን ነገር የተናገሩበትን ቪዲዮ ተመልሼ ሳይ ቪዲዮ እንደ ቪዲዮነት ስህተት አለበት። እህታችን ስሟ አዚዛ ይመስለኛል። ስህተት አለበት ቪዲዮ። ያ ስህተት ምንድን ነው? በእስልምና ውስጥ ከአቂዳ ጋር በሚያያዝ ጉዳይ ላይ ድርድር የሚባል ነገር የለም እስልምና ውስጥ። ምክንያቱም እኛን ከካፊሮች የሚለየው፣ ከሌላ ሃይማኖት ተከታዮች የሚለየው የአቂዳ ጉዳይ ስለሆነ እንጂ እኮ ለምሳሌ ያክል አሁን መዝሙሩን ገብቼ ሰምቼ ነበር። እግዚአብሔር ይላል። እግዚአብሔር ብሎ ማለት አብ ወልድ መንፈስ ቅዱስ ነው። አብ ወልድ መንፈስ ቅዱስ ብሎ ማለት ደግሞ አባት ልጅና መንፈስ ቅዱስ ሶስቱም አምላክ ናቸው የሚል እሳቤ አለው። ሶስቱም አምላክ ናቸው የሚለውን እሳቤ የሚያስብ ሰው በአጠቃላይ ደግሞ የከፈረ ሰው፣ ከእስልምና የወጣ ሰው እንደሆነ ቁርአንም በግልጽ ይናገራል። ምክንያቱም ለቀድ ከፈረ አለዚነ ቃሉ ኢነላሀ ሳሊሱ ሰላሳ፣ አምላክ ሶስት ነው ወይ ደግሞ የሶስቱ አንደኛ ነው ብለው የሚያስቡ ሰዎች፣ ከሶስቱ አካላት አንዱ ነው አምላክ ብለው የሚያስቡ ሰዎች ከፍረዋል፣ ከእስልምና ወጥተዋል ይላል። በዚያ ቪዲዮ ላይም አሁን በዚያ መዝሙር ላይ የሚለው እግዚአብሔር ይላል። እግዚአብሔር ብሎ ማለት ደግሞ ሌላ ትርጉም የለውም። አላህ የሚለው ቃል በእግዚአብሔር ሊተረጎም አይችልም። By the way አላህ እግዚአብሔር በሚለው አይተረጎምም። አላህ አላህ ነው፣ ትርጉም የለውም ስሙ ማለት ነው። በአማርኛ ትርጉም የለውም አላህ የሚለው። እና ሙሉ በሙሉ በሌላ ሃይማኖት የተሰራ መዝሙር ማዳመጥ በእስልምና በጥብቅ የተከለከለ ነገር ነው። መስማት ከመስማትም አልፎ ደግሞ ቪዲዮ ሰርቶ በዚያ ነገር ላይ መልቀቅ በሸሪዓችን አይቻልም፣ ክልክል ነው። ክልክል መሆኑን ማወቅም አለመስራትም ከሁላችንም ይጠበቃል ማለት ነው። ስለዚህ እህታችን አዚዛ መሰለኝ ስሟ፣ ይቅርታ ግን ከተሳሳትኩኝ በስሟ ማለት ነው። እህታችን አዚዛን የምጠይቃት ነገር አለ፣ እንደ አንድ ሙስሊም ወንድም የምለምናት ነገር አለ። እሱ ምንድን ነው? እህታችን ነው አንቺ አሁን እልህ ውስጥ አስገብተውሻል። የማይሆን ነገር ሊያናግሩሽም ነው እያናገሩሽም ነው የማይሆን ነገር።
እውነት ነው።
የምልሽ ነገር ቢኖር የምመክርሽ ነገርም ቢኖር መስመር ከታለፈ በኋላ መመለስ ሊከብድ ይችላል አንዳንዴ። ወላኪን የመጀመሪያ አሁን የእልህ መጀመሪያ ላይ እያስገቡሽ ስለሆነ እልሁን ተቆጣጠሪና ራስሽን ተቆጣጥረሽ ያንን ቪዲዮም አንሺ፣ ያንን ቪዲዮ አንሺ። ምክንያቱም በእስልምና በጣም የተከለከለ ነው። ያንን የምትይውን ነገር አምነሽበት ከሆነ ደግሞ ከእስልምና የሚያስወጣ ነገር ነው፣ ወደ ኩፍር የሚያስገባ ነገር ነው። ስለዚህ please እባክሽን ያንን ቪዲዮ አንሺ። ቪዲዮን ማንሳት ብቻ አይደለም፣ የእነሱን ጉዳይ ወይ ደግሞ ስላንቺ ያወሩትን ሰዎች ማውራትም አይጠበቅብሽም። ተይው።
ያለ ምክንያት ከሚጠሉኝ ይልቅ ያለ ምክንያት የሚወዱኝ ሰዎች የእውነት ብዙዎች ናቸው። ፍቅርን አስተምረውኛል፣ መልካም ነገርን አስተምረውኛል፣ ትህትናን አስተምረውኛል። ተረዳሽኝ? እሱ ነው። ምን አላችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። By the way ትናንትና በለቀኩት ቪዲዮ ላይ በጣም ብዙ ሰዎች issue አድርጋችሁ ስትነጋገሩት ነበረ። እኔ ደግሞ ራሴን ማሞኝ ስለነበር ተኝቼ ገና አሁን ነው የገባሁት ቪዲዮ ላይ። ምን አስባችሁ ነው? ማለቴ እኔ ሳደርግ እኔ ነኝ፣ ስሜቴን ይገልጥልኛል አልክ፣ ይገልጥልኛል። አንተ ማለት እኔ አይደለሁም፣ አንቺ ማለት እኔ አይደለሁም። ያመንኩበትን የፈለግኩትን ማድረግ ደግሞ መብቴ ነው። አንቺ ሙስሊም አይደለሽ እንዴ መዝሙር ለመዘመር ምን አገባሽ? ምን አገባ እንዴ? ጉድ እኮ ነው። ተሽሎ መገኘት ከሆነ በስርዓት ማስረዳት ነው፣ በስርዓት ማሳመን ነው። አከተመ። ስድባችሁ ራሱ ሲያስጠላ የእውነት ማለት ነው። እኔ እኮ ከዚህ ቀደም ራሱ የሆነ የተማራችሁት ነገር አለ እንዴ ምናምን የምለውን በምክንያት ነው፣ ሀቂቃ ማለት ነው። እኔ ሳደርግ እኔ ነኝ። ማንም ሊያገባው አይችልም። ማንም ሊመለከተው አይችልም። ከኔ የተሻለ ሰው ራሱ ቢሳደብ ደስ ይለኛል። ስድብ መገለጫ ከሆነ፣ ስድብ ትህትና ከሆነ፣ ስድብ እስልምናን ከገለጠላችሁ ማለት ነው። ለማንኛውም ሙሉን ዩቲዩብ ላይ ለቅቄያለሁ። ከፈለጋችሁ ሄዳችሁ፣ ካልፈለጋችሁ የራሳችሁ ጉዳይ። ማንም
ቡጥቡጥ ተቦጣብጦ ተቦጣብጦ እዚህ ጋር ደርሷል። እናም እንደነገርኳችሁ የምላስ ሀርበኛ ብያታለው። እንደዛም ደግሞ ቡጥ ቡጥ ብያታለው። እና ያው ብዙ ወንድምና እህቶቼ ተናግረዋል። እኔ ብዙ መናገር አልችልም። እኔ መፈትፈት ነው በቃ፣ እንዲህ ፈትፍታለው።
ፈትፍታለሁ አልኩኝ አይደል? አዎ ፈተፍታለሁና የሚፈተፈት ቪዲዮ ሲኖር አደርሱልኛልና ከዚህ በኋላ እፈተፍታለሁ። ሰሞኑን ከዩቱብ ላይ ለምን እንደምጠፋ አላቅም። እስቲ ዩቱብ ላይ እንድሰራ ዱአ አድርጉልኝ። ዩቱብ ላይ ዝም ብለህ ስራ፣ እዛም እዚህም አትበል በላችሁ ስላለው ዩቱብ ላይ እመጣለሁ። ዩቱብ ላይ ወይ ቡጥቡጥ አደርጋለሁ። እኔም አንድ ወሬ መፍጠር አለብኝ መሰለኝ። ዩቱብ ቻናሌ እንዲያድግልኝ ምንድን ነው ማድረግ አለብኝ? ሰውን መሳደብ አሁን ተበልቶበታል። አዲስ ነገር መጣ።